ሰላም ጤና ይስጥልኝ ውድ የዲጂታል ቲዩብ ቤተሰቦች፣ ሰላማችሁ በያላችሁበት ይብዛ። በባለፈው ሳምንት ቅዳሜ ዕለት part 4 ን ወደ እናንተ ማድረሴ ይታወቃል። በዛው ላይ የ part 5 ን ደግሞ የቀሩትን የ COC ውን part ኦችን እናያለን ማለት ነው። ስለዚህ በዛ መሰረት
Then account one then እናስገባ፣ submit፣ incorrect password። ስለዚህ ትክክለኛው እናስገባ። Account 12345። Then እዚህ ጋር የምትመለከቷቸው course፣ gallery፣ contact us የሚሉት ወደ teacher፣ student ወደሚሉት ይቀየራሉ ማለት ነው። ስለዚህ እዚህ ጋር login ይላል፣ logout ይሆናል ማለት ነው። Submit ስናደርገው እነዚህ እንዲመጡ ነው የሚፈለገው። Then ከዚህ በኋላ ይህንን እያንዳንዱን እየቀየርን ወደ student form፣ teacher form፣ course form እንቀይራለን ማለት ነው። ስለዚህ የመጀመሪያው የተጠየቀው ጥያቄ student form ስለሆነ student form በዚህ አይነት መሰረት እንሰጣለን። እዚህ ጋር home እና student view የሚል icon እናስገባለን። ስለዚህ form ኣችን በሙሉ ይችን ኮፒ እናርጋትና copy፣ then student ጋር እንምጣ፣ paste እንበለው። Then በአጠቃላይ እዚህ ጋር ያሉትን ባሉበት ይሁኑ። እነዚህ ስለማያስፈልጉ ይነሱ። ይህ የማያስፈልግም ሙሉ እናነሳቸዋለን ማለት ነው። Actually ይሄኛውም ስለሌለ ማንሳት እንችላለን። Student ስለሆነ ይህንን በተመሳሳይ ይችንም እናጥፋት። ይህንን እናጥፈው። Student
So የ display ከሆነልን በኋላ student እና view student የሚሉትን መጠጋጋት ስላለባቸው or center ጋር እዚህ display መሆን ስላለባቸው የ UI የምትሉትን style እናስተካክላለን ማለት ነው። ስለዚህ በዚህ ውስጥ ስለሆኑ UI ን እንውሰዳትና ወይም ደግሞ ቅድም ባለበት ጋር display ማድረግ ይችላል or መጨመር። ስለዚህ text alignment ኡ center ጋር እናድርገው።
Padding left 600፣ አዎ በቂ ነው።
የ student registration form በተመሳሳይ name፣ ID፣ age፣ sex እና year ስለሚል እሷን እንመለስና እንደዚህ አድርገን የመጀመሪያው name ነው የሚለው፣ ከዛ ID፣ ከዛ ይችን ሁለቱን እናስገባ፣ age፣ sex፣ ከዛ year። በዚህ text ነች፣ ከላይ ያለች text ናቸው። Then የመጀመሪያውን S name፣ S minus ID፣ S minus age፣ ይህንንም S minus S minus year ብለን እናስገባለን። Then ሁለት register እና update ይችን በተመሳሳይ ኮፒ እናደርጋትና ይችን paste እናድርገን። Then ይህንን register፣ ይሄኛው ደግሞ update። ኮዱ መተን refresh እናድርገው። በዚህ አይነት መሰረት መጥቷል። ስለዚህ የመጀመሪያው pending ኡን ሰፋ እናደርግለት። ስለዚህ የሜኗ ማለት ነች። ስለዚህ እዚህ ጋር sub body ላይ ሄደን merge የተደረገውን እንለቅለታለን ማለት ነው። Sub body ጋር መጠን margin padding 100 የተባለውን 50 እናድርገው። Form ኡን ሰርተን ጨርሰናል። የተባለው የነበረው ይሄ form ነው። ምናልባት እዚህ ጋር ያለውን የ border ኣችንን ከፍ ማለት ስላለበት or ወፈር ማለት ስላለበት border ኡን ትንሽ ከፍ እናደርጋለን ማለት ነው። ስለዚህ እሷን ለማድረግ እዚያው inline code style እንጠቀምና style border solid እናድርገው። በዚህ አይነት መሰረት መጥቶልናል። ስለዚህ ቀጥታ የምንሄደው ወደ ሁለተኛው form ይሆናል ማለት ነው። ሁለተኛው form ደግሞ የ teacher ስለሆነ teacher ኡን በተመሳሳይ እናስገባለን፣ የኮርሱን እናስገባለን። ስለዚህ ሶስት form ስላለን በእያንዳንዱ ላይ ይችን እየወሰድን select አድርገን copy፣ then teacher ጋር እንሄዳለን፣ paste እናደርጋለን። Save አድርገን እነዚህን ብቻ እንቀይራለን ማለት ነው። ስለዚህ የ teacher ኡ ደግሞ teacher name አለ፣ T name የሚል፣ then T ID፣ ከዛ ሌላኛው teacher ID፣ teacher name እና major የሚል ነው ያለን። ስለዚህ የመጀመሪያው teacher ID፣ teacher name እና teacher or major። ስለዚህ እነዚህ ያስፈልጉ form.HTML view student teacher ን እንነካለን። ይሄ ይመጣል። ስለዚህ teacher ID፣ teacher name፣ major መጥቷል። ስለዚህ የቱን home እና view teacher እናደርጋታለን። ከላይ ያሉትን ይችን home፣ ይችን በተመሳሳይ home፣ ይህን view teacher እናስገባለን። Registration form እናደርጋለን። ስለዚህ home ጋር እንመጣለን። አሁን ወደ ኮርስ ነው የሚለው። ኮርስ ጋር ደግሞ ምንም ነገር ስለሌለ በተመሳሳይ ይችን ኮፒ ካረግን በኋላ ኮርስ ጋር እንመጣና paste እናደርጋለን። ይሄኛውን view course እናደርጋለን። ይሄኛው course registration ይሆናል። እሺ፣ ይሄኛውን view course፣ view minus course PHP እናደርጋት። Then ወደ course table እንሄድና በጥያቄው መሰረት ኮርስ ላይ ደግሞ ሲመዘገብ name፣ code እና major የሚል አለ። ስለዚህ የመጀመሪያው name፣ code። እንደዚህ አይነት ነገር ሲያጋጥማችሁ history ጋር በመምጣት history ማጥፋት ትችላላችሁ። ስለዚህ እንደምትመለከቱት history ውን ሳጠፋው ይህንን መጥቶልኛል ማለት ነው። ስለዚህ ሶስቱንም form ጨርሰናል። የ student form፣ then በተመሳሳይ የ teacher form፣ ከዛ ደግሞ የ course registration form በዚህ አይነት መሰረት ጨርሰናል ማለት ነው። ቀጣይ የሚሆነው data ዎችን ማስገባት ነው። Data ዎችን ለማስገባት ደግሞ የ insert query መስራት ስላለብን Insert query ውን በእያንዳንዳቸው እንሰራለን ማለት ነው። ስለዚህ እዚህ ጋር መጥተን አዲስ እንክፈትና save አድርገን stud registration reg.php፣ then የመጀመሪያው PHP ውን መክፈት ስለሆነ PHP ውን እንከፍታለን። Then እንዘጋለን። Then ቀጣይ step ኡ connection ኗን ማስገባት ስለሆነ include then brace single quote con.php then semicolon እዚህ ጋር እናስገባለን። Then ቀጣዩ isset ብለን if isset then post ኡን በ variable dollar_post፣ then የ student registration የተሰጠቻት form ዋ ጋር ሄደን register ስለሆነ ይችን እንወስዳለን። Then ቅንፍ እንክፈትና insert የተደረጉትን or ደግሞ variable ኦችን እዚህ ጋር የተቀመጡትን በሙሉ እናመጣለን። ምን እያደረግን? Variable declare በማድረግ or ደግሞ እዚህ ጋር የ login ስሰራ ስለሰጠን እነሱን ኮፒ አድርገን መውሰድ እንችላለን። እዚህ ጋር ያሉትን ኮፒ አድርገን ለፍጥነት student ጋር ከመጣን በኋላ አራት ስለሆኑ አራት እናስገባለን። ስለዚህ የመጀመሪያው በ form ኣችን መሰረት home student ጋር name፣ ID፣ age፣ sex እና year የሚሉ ስለሆኑ እነሱ እናስገባለን። ስለዚህ student ጋር form ጋር እንሂድ። የኛው S name ስለሚል S name፣ S ID፣ S age እና በተመሳሳይ ስለሆኑ stu name፣ stu ID፣ ከዛ stu age፣ ከዛ ቀጥለን ደግሞ student sex select እናደርጋት እና አንድ paste ብለን stud year። Then እነዚህ ካስገባን በኋላ እያንዳንዱ እናስገባለን። የመጀመሪያው S minus ID፣ then S minus age፣ then S minus sex እና S minus year። እነዚህን variable ኦች ያመጣኋቸው በ form ኡ ጋር declare ስናደርግ የሰጠናቸው የ form ኡ or እያንዳንዱ text area indicate የሚያደርጉ ናቸው። ስለዚህ እነዚህ ነው አሁን ስጽፋቸው የነበረ ማለት ነው። Then እነዚህን ካስገባን በኋላ insert የምናደርግበትን query እንሰራለን። ስለዚህ አንድ variable ወይ ደግሞ reg ብለን mysqli minus query፣ then እዚህ ጋር መጀመሪያ connection ኗን ማስቀደም ስላለብን con then double quote አድርገን insert into then table ኡ student ስለሚሆን stud table ስለሆነች ለዚችን እንወስዳለን። Student tables then values then እነዚህን variable ኦች እያመጣን በእያንዳንዱ quote በ single quote እናስገባለን። Single quote ይህንን በተመሳሳይ ኮፒ እናደርጋለን። Comma አድርገን single quote then እሱ እናስገባለን፣ እንወጣለን። Single quote student ID age ኡ then comma እናደርጋለን። Student year then semicolon እናደርጋለን እዚህ ጋር። Then በዚህ መሰረት የ insert ኡን query ከሰራን በኋላ if ትክክለኛ ከሆነ፣ if insert የተደረገው or ደግሞ ይሄኛው registration የሚለው ትክክል ከሆነ echo ብለን echo successfully register፣ then else ይችን ኮፒ እናድርጋትና not successfully register፣ not successfully register የሚል በዚህ አይነት መሰረት እናስገባለን ማለት ነው። So ይህን ካረግን በኋላ check እናድርገው። Database ኣችን ላይ ምንም አለመኖሩን check እናድርግ። መጀመሪያ እንደምታዩት ምንም student ID፣ student name፣ age፣ sex እና year የሚል በባዶ ነው የተቀመጠው። ስለዚህ የኛው reverse ስለሆነ ምናልባት እነዚህን reverse ማድረግ ይጠበቅብናል። Student ID የሚለው መጀመሪያ ነው የመጣው። ስለዚህ student ID የመጀመሪያው፣ ሁለተኛው student name ጋር student name ይገባል። ስለዚህ እዚህ ጋር የ action የሚለውን stud stu-reg.php ማለት አለብን። ID እናስገባ፣ submit፣ successfully registers። ቀጣይ ያለው የ home ጋር ሄደን teacher registration ስላለ እሱን እንመዘግባለን። እሱንም ለማድረግ ቀጥታ ይችን ኮፒ ታደርጋላችሁ። የ student reg የምትሉትን select copy new paste then save then teacher-p reg.php then copy እናድርጋት እና action ጋር ማስገባት ስላለብን save እንለዋለን። Then teacher ጋር እንሄዳለን። Then form ዋ ጋር action ኣችን teacher reg የምትል መሆን አለባት። Then form ኣችንን በተመሳሳይ የ student እና የ teacher ኡ እኩል ስላልሆነ እሱን እንቀንሳለን። ይሄ ስለማያስፈልጉ ሶስት ብቻ ስለሆኑ ሶስቱን ብቻ እናስገባለን። ስለዚህ teacher ጋር ያሉት S name፣ S ID እና S age የሚሉትን እንደ variable መጠቀም ስለሚችል then insert መደረግ ያለባቸው ሶስቱ ብቻ ስለሆኑ S ID ይገባል፣ student or teacher name ይገባል። Or ይችን T name፣ T ID፣ T major ደግሞ major ማለት dollar insert to T ID ከዚህ በኋላ ያሉ ስለማያስፈልጉን እነሱ እናጠፋለን። Insert to teacher tables then ይቺ register መሆኗን check እናድርግ። No teacher ጋር እዚህ ጋር value register የምንስጠው ይህንን በተምሳሌ value update ማለት ይችላል እዚህ ጋር ያለው። Then ወደ ኮድ እንመለስ። Okay እንበል። እንደምታዩት መጥቷል። ስለዚህ ID 01፣ teacher name ከበደ፣ is major ICT፣ then register እንበለው። Successfully register የሚላለን። ስለዚህ database ኣችን ላይ እንድናይ refresh እናድርገው።
እንደምታዩት ገብታልናለች። ሁለተኛ ደግሞ ያለን ሶስተኛ እና የመጨረሻው form course ስለሆነ course registration እናያለን። ስለዚህ ይህንን በተመሳሳይ የ teacher ኡን እንውሰድና select, copy, new, paste, save እናደርግና course-reg.php then ይችን እናርግ save እንበለው። Then course form ኣችን ላይ እንሄድና action ኗ action ያሁኗን አስገባለሁ። Then variable ኦቹ as it is እነዚህን መጠቀም እችላለሁኝ። Then reg ጋር ይህ ባለበት ይቀመጥና ይችን course ID፣ course name እና department ማለት እችላለሁ። ስለዚህ insert to course tables እዚህ ጋር መጣና course table እንወስዳለሁ። ይችን እዚህ አስገባለሁ። Save. Then የመጀመሪያው course ID፣ then ቀጥሎ course name፣ ቀጥሎ ያለው dep፣ then save አደርጋለሁ። ወደ form ከተመለስኩ በኋላ home ጋር ልመለስ። ኮርስ ጋር እንሂድ። Course name computer, code COM-001 for computer science የተሰጡ ነው። Submit በለው፣ successful register ብሏል ማለት ነው። ስለዚህ በአጠቃላይ እዚህ ጋር የተመለከትናቸውን ጥያቄዎች or form register ማድረጉን በዚህ አይነት መሰረት ጨርሰናል ማለት ነው። ቀጣይ ያለው የ
Write server side scripts or codes to which search and retrieve students or teachers profiles giving ID actions comes from template። ስለዚህ በ template ኡ መሰረት አስተማሪ ወይም ደግሞ ተማሪ search ስናደርግ እንዲመጣልን የሚያደርግ ኮድ ስሩ ነው የሚለው። ስለዚህ ይሄ normal አለ። Student view student search ጋር ስትሄዱ ደግሞ ምንም አይነት object የለም። ስለዚህ ይችን ኮፒ አድርገን እንያዛት እና then ወደ ኮዳችን ከሄድን በኋላ የ student ን ሙሉ feature ሯን እንውሰድ። ስለዚህ select all, then copy, new, then paste ብለን save it. Then ያችን view-student የሚል .php የሚል ፋይል እንስጠው። Then save it. Then ምንድነው የምናደርገው? የምናስወግዳቸው ነገሮች ስላሉ ማለት ነው። ለምሳሌ እዚህ እንደምትመለከቱ ከ field ኡ ጀምሮ እስከ አጠቃላይ ያለው ይሄ ስለማያስፈልግ እናንሳ። ከዚህም በተመሳሳይ ይችን እናንሳለት። Then ይሄንን view register student ብለን እናስገባ። Then ይህን action ኑን ከውስጥ እናስገባው። Then action ኑ እዚያው ላይ implement ስለምናደርገው action ኑ እናጥፋ። Then save እንበለው። Then ይችኛቱ button ከዚህኛው ስም ጋር ተመሳሳይ መሆን አለበት። Save እናደርግና refresh እናደርገው። ስለዚህ ይህን refresh እናደርገው በዚህ አይነት መሰረት መጥቷል። Then ቀጣይ ምንድነው የምናደርገው? Select ማድረጉን ስራ እንሰራለን ማለት ነው። ስለዚህ ወደ ኮዳችን እንሄድና እዚህ ጋር ሆነን PHP እንክፈት። PHP እንዝጋ። Then እዚህ ጋር ምንድነው የምናደርገው? የ select query እንሰራለን ማለት ነው። Select query ደግሞ አብዛኛውን ጊዜ የሚሰራው በ table ስለሆነ የምንሰራው table እናስገባለን። ስለዚህ echo ብለን under PHP ስለሆነ በ echo ነው የምንሰራው ማለት ነው። ስለዚህ table then width ኡን declare እናደርግለት። ስለዚህ width which equals to 1200 pixel በዚህ አይነት መሰረት እናስገባለን። Then ቀጣይ display የሚሆነው በ row ስለሆነ row ውን እናስገባለን። ስለዚህ echo table of row። Then ቀጣይ header ኦቹን ከላይ የሚገቡትን እናስገባለን። ኮፒ እናድርገውና በ th አማካኝነት እናስገባቸው። ስለዚህ ይቺ th ትሆናለች። ስለዚህ የመጀመሪያው number ኡን ስለሆነ NO እናደርገዋለን። Then th ዋን እንዘጋለን። th then የሚያስፈልጉትን አሁን ይችን ኮፒ እያደረግን copy paste እናደርጋለን። Then የመጀመሪያዋን name፣ then age፣ gender፣ then year። ይህን ካስገባን በኋላ ምንድነው ተማሪዎቹ delete እንዲደረጉና update የሚደረግ ስላለው እሱንም በተመሳሳይ ይችን ኮፒ እናድርጋትና የመጨረሻዋን ይችን action እንብላት። Action then እዚህ ጋር action delete እና update ስላለው ለሁለት እንከፍላታለን። ስለዚህ col span which equals to ለሁለት ይከፈል የሚል እንሰጠዋለን። Then tr ኣችንን እዚህ ጋር እንዘጋለን። ስለዚህ ይችን paste እናድርጋትና ይችን tr እናድርጋት። Then save it። እዚህ refresh እናድርገው። እንደምታዩት border ምናምን ስላልሰጠነው style በዚህ አይነት መሰረት ብቻ ነው display ይሆናልን። Then ቀጥታ አሁን ወደ query ያችን ወደ እንመለስ እና እዚህ ጋር include then con.php እዚህ ጋር double quote ቷ እናስገባለን። Then እዚህ ጋር semicolon, then save it እንበለው። Then ቀጥታ variable describe እናድርግ። Stud እኩል ነው MySQL i minus query ብለን እናስገባ። Then variable ኡን የ database connection ኑን con comma double quote select all from stud tables stud table ብለን search እናድርገው። Then semicolon, then ይችን እናድርጋት። Then if MySQLi num rows ከዛ ይችን variable እዚህ ውስጥ እናስገባት። If እኩል እኩል ከዜሮ ጋር or ምንም data ከሌለ ምን ያደርግልን? Echo ብለን no data ይበልልን። Then else ብለን እዚህ ጋር else እንክፈትና እዚህ ጋር ይችን እዚህ ጋር መዘጋት ስላለባት እዚህ ጋር እንዘጋለን። Count እንዲያደርግልን table ኡን እዚህ አስገብተናል። ካለ በእነዚህ row አማካኝነት ደርድርልኝ or አስቀምጥልኝ ስለሆነ then በ while አማካኝነት data ዎች እናመጣለን። ስለዚህ እዚህ ጋር while ከዛ select ሆኖ የሚመጣልን የምናስቀምጥበት variable row ውን fetch አድርጎ የሚያመጣል ማለት ነው። እኩል ነው MySQLi minus fetch minus array ማንን Stud የምትል ነው ማለት ነው። Never only the first one. Then እዚህ ጋር ምንድን ነው የምናደርገው? እያንዳንዱን display ማድረግ ስላለብን echo tr እናስገባ፣ table of row ላይ መግባት ስላለበት ማለት ነው። ስለዚህ እዚህ ጋር ይችን ኮፒ እናድርጋትና እንያዝ። Then ቀጥታ በ td እናወጣለት። Echo td table of data, then row እናስገባ፣ then square bracket, then single quote or ደግሞ በቁጥሩ ማውጣት ስለምንችል በቁጥሩ ዜሮ ጋር ያለውን እንደማለት ነው። Then td ውን እንዝጋ። td table of data ዘግተናል ማለት ነው። ስለዚህ select ያደረግናቸውን በሙሉ እነዚህን እዚህ ጋር እናስገባቸው። Paste ሶስት አራት አምስት። ስለዚህ የመጀመሪያው አንድ፣ then ሁለት፣ ሶስተኛው ላይ ያለውን፣ then አራተኛው ላይ ያለውን፣ then ይህንን ነው ያደረግነው። Then refresh እናድርገው። Uncaught error call to function MySQL num rows num አገላብጬዋለሁኝ። ስለዚህ እቺ እዚህ ጋር ማለት ነች num ነው። ስለዚህ እናደርገው እንደምትመለከቱት አሁን መታለች። Then ቀጣይ የምናደርገው ምንድነው? Count እያደረገ እንዲሄድልን ከፈለግን i ማድረግ እንችላለን። ሁለትና ከዛ በላይ የሆኑ data ዎቹ ካሉን በ i አማካኝነት እንዲያወጣ በ i variable declare ካደረግን በኋላ ያቺ i plus plus እያደረገች እንድትሄድ ማድረግ እንችላለን ማለት ነው። ስለዚህ variable ኧን declare እናደርጋለን ማለት ነው። የት ጋር? እዚህ ጋር አንድ i እኩል ነው ከአንድ ትጀምር፣ then row of numbers እየጨመረ ሲሄድ እዚህ ጋር tr ዋን እንዝጋትና ስለዚህ row ውን አንድ row ይጨርስና ልክ i ን ሲያገኝ i plus plus ታድርግ ማለት ነው። በዚህ አይነት መሰረት እሺ constant i assumed size 91 ጋር one one one, not i, number one። ስለዚህ በዚህ አይነት መሰረት መጥቶልናል ማለት ነው። ስለዚህ home ጋር እንመለስ፣ then student ጋር፣ then ለምሳሌ አንድ student add እናደርግ። አበበ የሚለውን ይህንን ከበደ ብለን በደ አንድ አምስት ይሄ ባለበት ይሁን። Then submit እንበለው። Successfully register ብሏል። ስለዚህ back እንበልና view student ልምጣ። እንደምታዩት ጨምሯል። ስለዚህ አሁን ምንድነው የቀረን? Style ማስገባት ነው። Border ኡ ማስገባት አለብን። Then border ኡን ለማስገባት ወደ style ጋር እንመለስ እና then እዚህ ጋር የ td ውን የ th እና td በአጠቃላይ እናስገባለን ማለት ነው። ስለዚህ table አንድ፣ then th ኡን፣ then table of data ውን brace እናደርግና border ኡን border 1 pixel ይሁን pixel, then solid solid ይሁን, then solid black እናደርገው። Save እናድርግ። Then border አሁን እንደዚህ የምናደርገው የሚያመጣውን new effect ኡን እንደምታዩት double አድርጎታል። እቺ action ን በተመሳሳይ እንጨምርባታለን። Action ኗን then እዚህ ጋር አንድ ጊዜ የ collapse የሚደረግበትን border collapse, then collapse ራሱ አድርገን save እናደርገው። Then እንመለስና refresh እናደርግ። Single ሆኗል ማለት ነው። ከዛ ቀጣይ ምንድነው? እዚህ ጋር የ action ኗን ማስገባት ስለለ በሁለት መከፈል አለበት ስላለው የ delete እና የ update እሷን እናስገባለን። እሱን ለማድረግ ምንድነው የምናደርገው? እዚህ መጨረሻ ላይ ይችን ኮፒ አድርገን ሁለት እናስገባለን ማለት ነው። ይችን ኮፒ እናደርጋትና በእነዚህ መሰረት እናስገባለን ማለት ነው። ስለዚህ እነዚህን value እናወጣቸውና link መሆን ስላለባቸው በ link በ anchor አማካኝነት ነው የምናስገባ ማለት ነው። ስለዚህ ይችን a ብለን hr እኩል ነው link ኡ የሚያልፍበት or ደግሞ forward የሚያደርግበት or ደግሞ ሄዶ የሚገባበትን። ስለዚህ update ስለሆነ የመጀመሪያው update stud.php ብለን እናስገባለን። Single quote አድርገን እናስገባለን። Then እዚህ ጋር ምንድነው ከውጭ እዚህ ጋር ሆነን ጥያቄ ምልክት አድርገን ከላይ ID retrieve የሚያደርግበት or ደግሞ ይችን update student ወደሚለው page እንዲሄድልን ID ው ስለሚያስፈልገን ID እናስገባለን ማለት ነው። ስለዚህ እዚህ ጋር ID variable ሰጠን እኩል ነው select ተደርጎ የሚመጣውን double quote እናድርግና then dot then variable SID ብለን እናቆያት እዚህ ጋር። Then እዚህ ከውጭ ላይ anchor ሯን ከዘጋን በኋላ update የሚል እንስጠው። Then anchor ኣችንን እንዝጋ። Then ይችን variable እንዴት አድርገን እናመጣለን ታላችሁኝ፣ እዚህ ጋር አንድ declare እናድርግ። ምን ብለን? ይችን ሙሉ የሚያገኝልን ማለት ነው or የምንወስድለን። ስለዚህ $SID እኩል ነው ይሄኛውን የመጀመሪያውን fetch አድርጎ ያመጣ። ስለዚህ ይቺ arrow ጋር ያለች ID ካገኘ ይችን ካስገባን በኋላ ቀጥታ ለ delete የሚለውም ይችን ሙሉ ኮፒ እናደርጋትና በ ID አማካኝነት ስለሆነ ይችን delete stud ብለን እናስገባለን። ይሄ በተመሳሳይ ይሆናል። ይችን delete የሚል icon እንሰጣታለን ማለት ነው። Then save እናድርገው። Then refresh እናድርግ። Then under 116 16 ላይ td href። እሺ okay፣ ይችን ስላልጨመርኳት ነው። እዚህ ጋር በግራ እና በቀኝ dot dot ነው የሚደረጉ። ስለዚህ እሷን dot እናደርጋለን። Then save። አሁን እንመለስ። ስለዚህ እንደምትመለከቱት በዚህ አይነት መሰረት መጥቷል ማለት ነው። Then ቀጣይ ምንድን ነው የምናደርገው? ከዚህ ጋር search መደረግ አለበት ስለተባለ ID እናስገባለን ማለት ነው። የ button ኗን click የምትደረጓን እሷን እናስገባለን ማለት ነው። ስለዚህ እሷን ለማድረግ ስለዚህ ምን እናደርጋለን? If else እንሰጣለን ማለት ነው። ስለዚህ የመጀመሪያው እዚህ ጋር if የሚል እንስጠው። If የሆነ condition እናስገባለን፣ ከሆነ የሚለውን እንሰራለን። Else በዚህ አይነት መሰረት ከዛ ይችን መጨረሻ ላይ እንዘጋታለን። ስለዚህ ይህን ካረግን በኋላ ከዚህ ጀምሮ ያለውን ኮፒ እናደርግና ከላይ paste እናደርገዋለን።
ስለዚህ እዚህ ጋር እንውጣና input type text name one student እንበለው። Then button ስለሚያስፈልገን btn, then ይችን value ዋን search እንበላት። Then name እንስጥ ነው name find, then con ኑን ከሰጠን በኋላ if isset is set then underscore post, then variable ሏ post የምትደረገው ማናት? Find ነች። ስለዚህ find እናስገባለን እዚህ ውስጥ። Then find ን ካገኘስ ዶላር አድርገን ይችን find እኩል ነው post አድርገን በ variable ሏ የ text ቷ እናመጣለን። ማለትም ይቺ ጋር እዚህ ያለችትን የ student ላይ ያስገባታን data እናምጣት። ስለዚህ underscore post, then variable ሏ እናስገባለን። Then semicolon, then እዚህ ጋር ነው እንግዲህ con select from student tables where ብለን stud ID minus ID የኛው table ኡ ጋር ያለው ማለት ነው። Or database ኡ ላይ ያለው like, then semicolon, then በ percent አማካኝነት then ይችኛትን variable እናስገባለን ማለት ነው። Percent የምንጨምርበት ከሌለን lambda ሲበለው ካለ ደግሞ ስለዚህ save እናደርግና refresh እናደርገው እዚህ ጋር። ስለዚህ እንደምትመለከቱት button ኗ መጣለች፣ ይህ መጥቷል። ስለዚህ ትንሽ break እንጨምርበት እዚህ ጋር button ኗ እንዳለች ትንሽ space br, then br ሁለት ጊዜ tab ይውረዱ፣ then search እናድርገው። ስለዚህ እንደምትመለከቱት በዚህ አይነት መሰረት መጥቷል። ስለዚህ ID ስለተባለ እኛ የ student ID ስላስገባን ይችን ID ዋን እንውሰድና ይችን ብቻ ስናስገባ ራሱን ብቻውን ይቀራል ማለት ነው። ስለዚህ search እንደምትመለከቱት እሱ ብቻ ይቀራል ማለት ነው። Then በተመሳሳይ all የምናይ ከሆነ ደግሞ በአጠቃላይ ራሱን display ያደርጋል። ግን specific አድርገን በ ID ው አማካኝነት search ስናደርግ ደግሞ ይሄኛው 0 15 ነው፣ 0 15 ብቻ ይቀራል ማለት ነው። በዚህ አይነት መሰረት የዚህኛውን ጥያቄ ማለት ነው write server side scripts or code to which search and retrieves student or teacher profiles giving ID። ID ስንሰጥ የ student ኡን እንዲያወጣ አድርገናል። ቀጣይ ደግሞ የ teacher ኡን እንሰራለን ማለት ነው። ስለዚህ የ teacher ኡን በተመሳሳይ ለማድረግ የምናደርገው ምንድን ነው? ይህንን ሙሉ ኮፒ አድርገን ወስደን view registered student የሚለውን teacher እናደርገዋለን። Student table የሚለውን teacher table እናደርገዋለን። Student ID የሚለውን teacher ID እናደርጋለን። በተመሳሳይ እዚህ ጋር ያሉትን የ table ኦቹን variable ኦች በአጠቃላይ ለ teacher ኡ በሚስማማ መሰረት ሶስት ከሆነ ሶስት፣ አራት ከሆነ አራት በማድረግ እነሱን እንሰራለን ማለት ነው። ስለዚህ እሱን ለማድረግ ቀጥታ ወደ teacher page እንሄዳለን ማለት ነው። Then home ጋር እንመለሳለን። Then teacher ጋር ትመጣላችሁ። ስለዚህ እንደምትመለከቱት ሶስት ብቻ ነው ያለው። ስለዚህ ይህን ሙሉ መቀየር ስላለብን view teacher ጋር እንሄድና ስለዚህ ይህንን ኮፒ እናድርገው፣ new, then paste, then save, then view teachers, view minus teacher dot PHP, then ይችን ኮፒ እናድርጋት፣ then save እንበለው። Then የት ጋር እንሄዳለን? Teacher HTML ያለችበት ጋር እንሄዳለን ማለት ነው። የ teacher እዚህ ጋር እንመጣለን። እዚህ ጋር ስለሆነች ይችን save እናድርገው አሁን። Then እንመለስና አሁን ሙሉ የ student ኡ ነው የሚያመጣልን ማለት ነው። Home ጋር ተመልሰን teacher ጋር view teachers እንደምትመለከቱ አሁን view register student ነው ያለው። ስለዚህ እኛ ሙሉ ለ teacher በሚሆነው መሰረት እንቀይረዋለን ማለት ነው። ስለዚህ ምንድነው የምናደርገው እዚህ ጋር የመጀመሪያው form ኧ መቀየር ስለሆነ view teacher እንበለው። Then እዚህ ጋር view registered teachers, then database ኣችን ጋር እንሂድና then እዚህ ጋር እንደምትመለከቷት teacher ጋር table እንሂድ። ስለዚህ ID ያችን የምትለው TID ነው። የ table ኣችን name ደግሞ teacher ID ስለሆነ እሷን ኮፒ አድርገን እንወስዳለን ማለት ነው። ስለዚህ student table በሚለው ፈንታ teacher ID እናደርጋለን። ይችኛት ደግሞ capital T እናደርጋታለን ማለት ነው። በተመሳሳይ ታችም ስላለን ይሄኛው teacher ነው የሚሆነው። Then ከዛ ውጭ ያሉትን header ኦችን እንቀይር። Header ኡ ጋር ስትመጡ እነዚህ አያስፈልጉም። ስለዚህ እነዚህ delete እናደርግ። ID አለ። ከዛ teacher name፣ ይሄኛውን department ልናስገባ፣ ይሄኛውን teacher minus ID፣ ይሄኛው ደግሞ teacher ID then save እናደርገውና ይችን ኮፒ አድርገን ከታችም ስላለችን ይችን እንመጣና እነዚህ ስለሚያስፈልጉን እናደርጋለን። Then በተመሳሳይ እዚህ ጋር የሚያስፈልጉ ሶስት ብቻ ስለሆኑ ሶስቶችን ብቻ እናስቀራለን። ከላይኛውም በተመሳሳይ እዚህ ጋር ሶስቱ ብቻ ስለሚያስፈልግ ሶስቱን ብቻ እናስቀራለን ማለት ነው። Then save እናደርጋለን። ይህንን update student የሚለውን update teacher teach፣ ይህንንም update delete teach የሚል እንሰጣለን ማለት ነው። Then save አድርገን refresh እናድርገው። Then እንደምትመለከቱት አንድ አስተማሪ ብቻ ነው ያለው። ስለዚህ እሱን home ጋር እንመለስና teachers፣ ስለዚህ register የ teacher ኡ ID 00134 እናድርገው። ይህንን አለሙ or ጫልቱ ይሁን፣ ይሄኛውን ኮምፒውተር፣ then register, successful register ብሏል። ስለዚህ back እንበልና view teacher ጋር ስለዚህ ሁለቱ መጥተዋል ማለት ነው። በተመሳሳይ አሁንም search አድርጉት የሚለው ስላለን እሱን ኮፒ አድርገን ለምሳሌ ይህን ID እናስገባና search እንበለው አንዱ ብቻ ይቀራል ማለት ነው። ስለዚህ በዚህ አይነት መሰረት view register teacher ን by searching በዚህ አይነት መሰረት ሰርተናል ማለት ነው። ቀጣይ ደግሞ የኮርሱ ስለሆነ ኮርሱ ጋር እንቀጥላለን ማለት ነው። ይህን አሁንም በተመሳሳይ እዚህ ጋር ኮርስ ጋር ስትመጡ view course ትሉት መምጣት አለበት። ስለዚህ ይችን view course ን በተመሳሳይ የ teacher ኡን control A, copy, new, paste, save, then view course dot PHP, then save it. Then save ካደረጋችሁ በኋላ አሁን እዛ ጋር ያለችትን የ action ኗን አጠቃላይ መቀየር ስላለብን ኮርስ ጋር እንሄዳለን ማለት ነው። እንክፈታለን። ስለዚህ course HTML አለችን። ስለዚህ course HTML ላይ ደግሞ register ስናደርግ እዚህ ጋር view course ስለሆነች ስለዚህ save እናድርጋት። Then refresh እናድርገው። View courses። Then እንደዚህ አይነት ነገር ሲያጋጥማችሁ ይህንን history ውን ማጥፋት ስለሚያስፈልግ history ውን እናጥፋ። Then select it, then all clear። ስለዚህ clear ካረግን በኋላ ኮርስ ጋር እንምጣ። Then view courses እንደምታዩት የመጣልን የ teacher ኡ ስለሆነ በአጠቃላይ ይህንን ወደ course course ወደሚለውና የ course variable ኦችን በሙሉ እንተካለን ማለት ነው። ስለዚህ view courses፣ ስለዚህ የ course ኣችን table እዚህ ጋር view register course የምንሰጠዋለን። Then course table ስለሆነች እሷን table ጋር ሄዳችሁ ማየት ትችላላችሁ። እዚህ ጋር then ይቺ ማለት ነች። ይችን ኮፒ እናድርጋት። Then ID ያችን CO ID ነው የምትለው። ስለዚህ ይችን paste እናድርገው። ይችን ደግሞ CO ID CO minus ID ብለን save እናድርገው። Then ሌሎችን ጨርሰና ከዛ የሚያስፈልጉትን ከታችኛውም እናስገባለን። ይህኛው teacher ID ሳይሆን course table ነው የሚሆነው። Then ሌሎች ባለበት ነው የሚሆነው። Then ወደ table ኣችን እንመጣና ይሄኛውን በዚህ መሰረት እናስገባለን ማለት ነው። ማን course code፣ course name እና department የሚለው ማለት ነው። ስለዚህ ይሄኛው course ID፣ ይሄኛው course name፣ then department። Then ይችን በተመሳሳይ ኮፒ እናድርጋትና ከታች ስላለን እዚህ ጋር replace እናደርገዋለን። Then በተመሳሳይ ይችኛይቱ update course፣ እዚህ ጋርም update፣ ይችኛይቱ ደግሞ delete course ብለን save እናደርጋለን። በተመሳሳይ እነዚህን ኮፒ እናደርጋቸውና ከላይኛው ላይ ስለሚያስፈልጉን እዚህ ጋር paste እናደርጋቸዋለን ማለት ነው። Then save እናድርግ። Then በዚህ መሰረት እንደምታዩት view register teacher የሚለው refresh ስናደርገው መቀየር አለበት። View register course። ስለዚህ አንድ ነው ያለች። ስለዚህ አንድ መዝግብና እኔው ኮርስ ጋር እንመለስ። ስለዚህ የ course name Java፣ then J001፣ department or major ኡ የሚለው ICT or electrical የሚል እናስገባ። Then submit። ስለዚህ successfully register ብሏል። Back እንበልና home ጋር እንመለስ። Then courses፣ view courses እንደምታዩት ሁለት መጥቷል። Then በ ID አማካኝነት search ማድረጉን ደግሞ search ማድረግ እንችላለን። በዚህ መሰረት view courses በዚህ አይነት መሰረት display ማድረግ እንችላለን ማለት ነው። Then ቀጣይ ጥያቄ፣ then ቀጣዩ task ኡ write የ server side scripts or code to delete particular student or records የሚል አለ። ስለዚህ ከ student table ላይ ሄደን በ ID ው አማካኝነት delete ሲያደርግ የሚሰራ ኮድ አሳዩ ነው የሚለን። ስለዚህ home ጋር እንመጣለን። Student የሚለውን ካየን በኋላ ስለዚህ view student አለ። ስለዚህ እዚህ እንደምታዩት delete የምትል icon አስቀምጠናል። ይህችን view student ጋር ሄደን ID ዋን ስታመጣ እናያለን። ለምሳሌ delete የሚለውን click ብናደርግ እዚህ ጋር እንደምትመለከቱት 0014 የሚለው ይችን ነው የሚወስዳት ማለት ነው። በተመሳሳይ ይህን delete ባደረገው አሁን 15 14 የነበረው 15 ያደርገዋል። ስለዚህ የ delete query የብቻዋን እንሰራለን። ምን በሚል? Delete student.php የሚል አንድ file create ካደረግን በኋላ ይችን እንውሰዳት እና ኮዳችን ላይ new ከፍተን save እናደርገው። Then ይህን paste እናደርገውና .php፣ then save እናደርገው። Then እዚህ ጋር የ delete query እንሰራለን ማለት ነው። ስለዚህ በ PHP tag ኡ PHP፣ then በተመሳሳይ connection ኗ ማስገባት ስላለብን include con.php፣ then semicolon፣ then student ID ዋን get አድርገን እናምጣ። ስለዚህ አንድ ID or SID ኩለው get variable ኧ ያስገባናትን ID የምትናስገባለን ማለት ነው። ያ ማለት view student ጋር ይቺን ID፣ ምክንያቱም ይቺ student ID row 01 የመጀመሪያው ጋር row ላይ ያለው student ID ስለሆነ ወደ SID ገባልን። SID ጋር ደግሞ ወደ ID ወደምትለው ይወስድናል ማለት ነው። ስለዚህ ID ን ወስደን delete query ጋር እናስገባለን ማለት ነው። Then del እኩል ነው MySQL i minus query, then variable con comma, then delete all delete የ student table ስለሆነ student table ጋር ያለችትን እናስገባለን። ከማን ማገባ ከዚህኛው table ጋር እንደማለት stud ID እኩል ነው ብለን single quote የእኛን ID እናስገባለን ማለት ነው። ስለዚህ if ይሄኛው statement true ከሆነ or delete ካደረገው ማለት ነው echo successfully, else not። Then save አድርገን ወደዛ እንሂድ። Back እንበለው። Then እዚህ ጋር click እናድርግ። Line 4 delete student ጋር line 4፣ sorry፣ እዚህ ጋር semicolon ስላላደረግ ነው semicolon። Then refresh እናደርገው። Line 5 እዚህም በተመሳሳይ semicolon፣ then refresh፣ successfully delete የሚል መጥቶልናል። ስለዚህ back እንበለውና view student እንደምታዩት አንድ ተማሪ ብቻ ነው የቀረ ማለት ነው። Then delete ብናደርገው በተመሳሳይ successfully delete ይላል። Then ቀጣይ ጥያቄ protect and recover data and systems የሚል አለ። የመጀመሪያው install and scan periodically የሚል አለ። ስለዚህ ኮምፒውተራችንን ከተፈለገ antivirus download በማድረግ install አድርጋችሁ scan ማድረግ እና periodically schedule መስጠት ማሳየት ነው። ሁለተኛ ደግሞ Window Defender ኡን on አድርጋችሁ scan ማድረግ ማሳየት ነው። ይሄኛው በ oral የሚያልቅ ስለሆነ ማለት ነው። ሁለተኛው task take the backup of student databases and restore it የሚል አለ። ስለዚህ የኛው task ምንድነው? የ school site ኡን database export አድርጋችሁ ታወጣላችሁ፣ then delete አድርጋችሁ ደግሞ import በማድረግ ማሳየት ነው። ስለዚህ እሱን ለማድረግ database ኡ ጋር እንሄዳለን። ስለዚህ school የሚለው click እናደርጋለን። Then ሙሉ table ኦችን የያዛቸው ይህን ስለሆነ ኤክስፖርት እናደርገዋለን። Then go የሚለውን ትሰጡታላችሁ። ስለዚህ እንደምትመለከቷት እዚህ ጋር download ሆናለች ማለት ነው። Then በሁለተኛ restore አድርጉልኝ ካላችሁ ደግሞ ይህን school የሚለውን delete አድርጋችሁ ይህንን school የሚለውን import ጋር መጣችሁ እዚህ ጋር ማስገባት ነው የሚጠበቅባችሁ ማለት ነው። Then ቀጣይ ጥያቄ ያለው access the webs from remote computers። ይሄኛው ጥያቄ ምንድነው? ሁለት ኮምፒውተሮች ካሉ አሁን ላይ የሰራነውን website ወይም ደግሞ ይሄን የምትመለከቱን website ማለት ነው ሁለተኛ ኮምፒውተር ላይ ገብታችሁ access እንድታደርጉት ነው። ስለዚህ እሱን access ለማድረግ ወደ XAMPP ኣችሁ ከመጣችሁ በኋላ netstat ላይ ትገቡና ይችን የመጨረሻዋን IP address 192.168.137.1 የምትሊትን ሁለተኛ ኮምፒውተር ላይ or በተመሳሳይ ኔትወርክ ውስጥ ያለ ኮምፒውተር በኬብል አማካኝነት connect አድርጋችሁ የ school ኡን site ስታስገቡት retrieve ሆኖ ይመጣል ማለት ነው። ስለዚህ በአጠቃላይ የነበረው የ project 2 web development database administration code part 2 ይህን ይመስል ነበር ማለት ነው። እስካሁን ድረስ ስለተከታተላችሁ ከልብ አመሰግናለሁኝ። ከተመቻችሁ like፣ subscribe እና comment በማድረግ አብሮነታችሁን እንድትገልጹልኝ ስል በትህትና ጠይቃለሁኝ። መልካም ውሎ፣ መልካም አዳር፣ መልካም ምሽት።